በካቶሊክ ቴሌቪዥን ኢትዮጵያ የእንግዳችን ፕሮግራም ዛሬ እዚህ ስቱዲዮአችን ሻለቃ ፊጣ የቅዱስ ጳውሎስ የሕግ ታራሚዎች ምክር ቤት ውስጥ የሚሰሩ እዚህ ድረስ መጥተው ከኛ ጋር እየተወያዩ ይገኛሉ። በየቤታችሁ ሆናችሁ ይህ የእንግዳችን ፕሮግራም የምትከታተሉ ቤተሰቦቻችን አሁንም ከኛ ጋር እንድትሆኑ በትህትና እንጠይቃለን። ቤተ ክርስቲያናችን ዘርፈ ብዙ የሆኑ ማህበራዊ ጉዳዮችን እያስፈጸመች ትገኛለች። ድሆችን በማብላት፣ የታረዙትን በማልበስ፣ የታሰሩትን በመጠየቅ እና በተለያዩ ዘርፎች ቤተ ክርስቲያናችን ያለምንም ዘር፣ ያለምንም ጎሳ፣ ያለምንም የቀለም ልዩነት ሁሉንም እየረዳች ትገኛለች። ዛሬ ደግሞ እዚህ ለሕግ ታራሚያን የቆሙ ምዕመናኖች አሉ። ከነዚህ ምዕመናን እጅግ የምናከብራቸው የምንወዳቸው ሻለቃ ፊጣ ቱሉ ናቸውና አሁን ደግሞ ለሻለቃ ፊጣ ቱሉ፣ ሻለቃ ፊጣ ቱሉ፣ በቢሮአችሁ ይህን ሐዋርያዊ ስራ በምታከናውኑበት ሰዓት የገጠማችሁ ተግዳሮቶች ምን ምንድን ናቸው የሚለውን ያጫውቱኝ።
በእርግጥ እንግዲህ የማረሚያ ቤት ስራ አገልግሎት እንግዲህ ዘርፈ ብዙ ነው። በጣም ብዙ። እኛ እንግዲህ እንደ ካቶሊክ ቤተክርስቲያን የምናገለግላቸው ማረሚያ ቤቶች የተወሰኑ ናቸው። መንግስት ደግሞ እንግዲህ ከመንግስት ጋር ተፈራርመን ይህን አገልግሎት ስለምንሰጥ መንግስት ከኛ ብዙ ነገር ይጠብቃል፣ ብዙ ነገር ይፈልጋሉ። ለምሳሌ አሁን ባለፈ ጊዜ ናዝሬት ማረሚያ ቤት ብፁዕ አባታችን ካርዲናል ብርሃነ ኢየሱስ ተጋብዞ ማረሚያ ቤቱን ሄዶ አይቶ ነበር። አሁን መንግስት የማረሚያ ቤቶችን ስታንዳርድ በከፍተኛ ደረጃ እያሳደገው ይገኛል። ቤቶችን ገንብተዋል፣ ሁሉም ነገር አድርገዋል። ግን ቤቱ ባዶ ነው እና ብፁዕ አባታችን አሁን እባኮትን ይሄን አድርጉልን ብዙ ነገር ይጠየቃሉ። ግን ያንን አገልግሎት እንግዲህ ይሄ ቢሮ ነው ያንን ነገር የሚፈጽመው። እኛ ቢሮ ያንን ስለምንፈጽም ያን ነገር ለማድረግ የገንዘብ አቅም ያስፈልጋል። ለምሳሌ አሁን ቡራዩ ማረሚያ ቤት አሁን ዳለቲ ተብሎ በአዲስ መልክ የተገነባው በጣም ዘመናዊ ማረሚያ ቤት አለ እና አሁን እዛ ውስጥ ሁለት ነገሮችን ጠይቆናል። ናዝሬት ማረሚያ ቤት እንደዚህ ሁለት ነገሮችን ጠይቆናል። ወፍጮ ቤትና ዳቦ ቤት። እንግዲህ ወፍጮ ቤት ለማረሚያ ቤት በጣም ትልቅ value ያለው ነገር ነው። ምክንያቱም ከ1000 በላይ የሚገኙበት ማረሚያ ቤት ለታራሚዎቹ የሚመግበው ምግብ ወፍጮ ቤት ነው የሚፈጨው። ያ በገንዘብ ነው። ያ ገንዘብ ምንድነው? ከታራሚዎች ወራዊ ቀለብ ላይ ተቆንጥሮ ነው የሚፈጭበት። ስለዚህ ማረሚያ ቤት ወፍጮ አገኘ ማለት ታራሚዎችን ረዳ ማለት ነው በሌላ አነጋገር። እና ይሄንን ለምሳሌ ቤተክርስቲያናችን አዲስ ዓለምም ሸኖም አሁን ወፍጮ ቤት አለን። ታራሚዎች በጣም ከምንም በላይ የሚጠቀሙበት እና ስለዚህ አሁን እንዲህ እንዲህ አይነቶችን ጥያቄ በሚቀርብልን ጊዜ እንደዚያን ነገሮችን ጥያቄ መልስ ለመስጠት እንቸገራለን።
በአጠቃላይ የት አካባቢ፣ የት መንደር፣ የት ከተማ ነው ይህን ሐዋርያዊ ተግባር እየፈጸማችሁ ያላችሁት?
ይህን እንግዲህ ተግባር የምንፈጽማቸው ለጊዜው እንግዲህ አቅማችን ውስን ስለሆነ አሳንሰናል። ለምሳሌ አዲስ ዓለም ማረሚያ ቤት አንዱ አገልግሎት የምንሰጥበት ነው። በዚህ ወደ 55 ኪሎ ሜትር ርቀት ላይ ወደ በአምቦ መንገድ እዛ ትምህርት ቤት አለን፣ ወፍጮ ቤት አለን። ሁሉ በጣም በጥሩ ሁኔታ እየተሰራ ነው። ሌላው ሸኖ የሚባል ማረሚያ ቤት አለ። በዚህ በደብረ ብርሃን ወደ 80 ኪሎ ሜትር ርቀት ላይ ይገኛል። እዛም ወፍጮ ቤት አለን እና ትምህርት ቤት አለን። በጣም በጥሩ ሁኔታ እየተሰራ ነው። ሌላው ሰሜን ደግሞ ወደ ጎጃም መሄጃ ወደ 120 ኪሎ ሜትር ላይ ፊቼ ማረሚያ ቤት አለ። እዛም ትምህርት ቤት አለን። በጣም ትልቅ ስራ እየሰራን እንገኛለን። ሌላው ቡራዩ እዚህ ቅርብ ነው። አሁን ግን እዚህ ጅማ በር ላይ ዳለቲ በሚባል ቦታ በጣም ዘመናዊ ማረሚያ ቤት ገንብተዋል። እዛ ውስጥ ነው እንግዲህ አንዱ ወፍጮ ቤትና ዳቦ ቤት የተጠየቅ ነው። ሌላው ናዝሬት ማረሚያ ቤት ነው። ወደ 100 ኪሎ ሜትር፣ 100 ኪሎ ሜትር ናዝሬት እዛ ነው ያለው። እሱም በጣም ዘመናዊ ነው። ሌሎች እንግዲህ ከዚህ በፊት የምንደርስባቸው እንደነ ደሴ እንደነ ኮምቦልቻ ምናምን አሁን እንግዲህ ባህር ዳር ደሴ ሀገረ ስብከት አካል ስለሆኑ ብዙ ጊዜ በአቅም ውስንነትም እዛ ድረስ መዝለቅ አልቻልንም። ግን አልፎ አልፎ ስንጋበዝ እየሄድን ወርክሾፖችን እንሰጣቸዋለን። ሌላው አዲስ አበባ ከተማ ውስጥ አንዱ የምናገለግለው ወጣት ታራሚዎች የሚባሉ አሉ። ልደታ ክፍለ ከተማ የሚገኘው እድሜያቸው ከ8 እስከ 14 ዓመት የሆኑ ወደ 146 አካባቢ የሚሆኑ ወጣቶች አሉ። እነዚህ በጣም ልጆች ናቸው። አብዛኞቹ የጎዳና ተዳዳሪዎች ናቸው እና በወጣቶችና ሴቶች ጉዳይ ሚኒስቴር ስር ነው የሚጠበቁት። በዛም ብዙ ጊዜ እንሄዳለን። በተለይ የልደታ ማርያም ካቶሊክ ካቴድራል ወንዶች ትምህርት ቤት፣ ሴቶች ትምህርት ቤት፣ ናዝሬት ስኩሎች ገናን በዓል ፕሮግራም ይዘው እዛ የሚያከብሩበት ሁኔታ አለ። ልጆች ስለሆኑ ከእነሱ ጋር እንዲያከብሩ ለማረሚያ ቤቱ ውስጥ የሚሰሩትን ሰራተኞችን በየጊዜው እየሄደን ወርክሾፕ እንደዚህ ስልጠናዎችን እንሰጣለን። በታራሚዎች እንክብካቤ ዙሪያ ስልጠናዎችን በጣም እንሰጣለን እና አሁን እንግዲህ አገልግሎታችን በዚህ በአቅም ውስንነት ምክንያት አሁን ለጊዜው ወደ 6 ዝቅ አድርገናል። ምክንያቱም ከዚህ በፊት ከውጭ እንደነ ካሪታስ ኢታሊያና የሚባሉ ድርጅቶች በጣም ብዙ ድጋፍ ያደረጉልን፣ በአሁኑ ጊዜ እንግዲህ በዚህ በኮቪድ ምክንያት የተነሳ ብዙም እንደ ከዚህ በፊቱ አይደሉም እና አሁን ሊረዳን የሚችል አንድ ክኔዋ ኢትዮጵያ ነው የሚረዳን። ያ ደግሞ በጣም ውስን ነው እና ሁሉም ጋር ማዳረስ አይቻልም። ስለዚህ እኛ ለዚህ ነው ህዝበ ክርስቲያኑ ምእመናን በተለይ ለታራሚዎች እነዚህን ድጋፎች በገንዘብም በአይነትም፣ በገንዘብ ለምሳሌ ግዴታ እኛ ቢሮ ማምጣት እንኳን አያስፈልግም። የራሳችን እንትን አለን፣ በተለይ account አለን። በተለይ ክቡር አባ ጴጥሮስ የሚያውቁት በእሳቸው ፈቃድ የሚንቀሳቀስ ይሄ account አለ። አሁን በውጭም ያሉት በሀገር ውስጥም ያሉት ብዙዎቹ በዚህ account ገንዘቡን ቢያስገቡልን safe የሆነ ሁሉም ምእመናን በዚህ ሂሳቡን ቢያስገባልን እነዚህን አገልግሎቶች መስራት እንችላለን።
እዚህ በመንደርና በከተማ ያሉ ታራሚዎች ምን ያህሎቹ ካቶሊኮች ናቸው? የካቶሊክ ቁጥር ምን ያህል ነው? በተለይም በዓለም አቀፍ ደረጃ አንድ ታራሚ በቂ ምግብ፣ ምቹ መኝታ፣ በቂ ሕክምና፣ ከእምነት አባቶች ጋር በግልጽ የመወያየት ነገሮች ይፈጠሩለታል። በተለይ በዚህ በሀገራችን ደረጃ ደግሞ ካቶሊካውያን ሚስጥራት ከመስጠት አንጻር፣ በቂ ውይይት ከማድረግ አንጻር እንዴት እየሰራችሁ ነው?
በተለይ በካቶሊካውያን ቁጥር በጣም ውስን ነው። ምናልባት ቃሊቲ ማረሚያ ቤት ብዙም ታራሚ ስላለ እዛ የተወሰኑ ካቶሊኮች አሉ። ከዚህ በፊት በቃሊቲ ማረሚያ ቤት ያሉት ካቶሊካውያን እኛ ከሃይማኖት አባቶች ጋር መገናኘት እንፈልጋለን ብሎ ባቀረቡልን ጥሪ መሰረት ክቡር አባ ግርማ ሄዶ እዛ ያሉትን ካቶሊካውያንን በሙሉ በማሰባሰብ ምስጢራትን እንትን በማድረግ ስጋ ወደሙን ወደ ማረሚያ ቤት ለመውሰድ ያው በአንዳንድ ምክንያት ባይቻልም ግን ታራሚዎችን በግል አነጋግሮ የእነሱን ኑዛዜ መቀበል ይሄንን ስርዓት አካሂደናል በቃሊቲ ማረሚያ ቤት። በሌሎች ማረሚያ ቤቶች አሁን እንደነ ፊቼ፣ ሸኖ፣ አዲስ ዓለም እንኳን አንድ ሁለት እንደዚህ ከቁጥራቸው ከሁለት ከሶስት የማይበልጡ ካቶሊኮች ናቸው ያሉት። ከሜጫ አካባቢ በአንዳንድ እንትን ምክንያት የታሰሩ የሆኑ ልጆች አሉ እንጂ አብዛኛው ካቶሊኮች የሉም። እና ብዙ ካቶሊኮች ያሉት ወደ ለምሳሌ ደቡብ እንደነ ዳውሮ ኮንታ አይነት በጣም ብዙ ታራሚዎች የካቶሊክ የሆኑ ታራሚዎች አሉ። አሁን የሶዶ ሀገረ ስብከት በማረሚያ ቤት ውስጥ chapel ሰርቶ ካህን ተመድቦ አገልግሎት የሚያገኙ አሉ። እንደዚህ አይነት ባለን ልምድ ልውውጥ ይሄንን አካፍሎናል እና እኛ በአዲስ አበባ ግን ብዙ ይሄን ያህል ታራሚዎች የሉም። እና እኛ ግን ለታራሚዎች ከምንሰጠው የምክር አገልግሎት በተጨማሪ የመጽሐፍ ቅዱስ ትምህርት ሁሉ እናስተምራለን። የመጽሐፍ ቅዱስ እና ከዚህ በፊት በኢትዮጵያ ካቶሊክ ቤተክርስቲያን የተልእኮ መጽሐፍ ቅዱስ የተልእኮ ትምህርት ፕሮግራም ክፍል የሚያዘጋጀውን መጽሐፍ ጥያቄዎችን ለታራሚዎች በመስጠት ጥያቄዎችን አርመን ከዛ በኋላ በዚህ አይነት መልክ 4 ዓመት የተከታተሉ 2 ዙር አስመርቀናል። እና እንዳውም የአዲስ አበባ ሰበካ ያዘጋጀው እንትን አለ በብሔራዊ ደረጃ ክቡር አባ ሀጎስ አይሽ የአዲስ የካቶሊክ ጠቅላይ ጽሕፈት ቤት ኃላፊ በነበሩበት ጊዜ እነሱን ሁሉ ወስደን ሸኖ ያስመረቅንበት ሁኔታ አለ።
እና አሁን እኛ በአዲስ ዓለምም በሸኖም በምናገልግልባቸው ማረሚያ ቤቶች መጽሐፍ ቅዱስ ከዚህ ወስደን ገዝተን እዛ አስቀምጠናል። Library ከፍተን አስቀምጠናል። እና በተለይ ክርስቲያን የሆኑት በዛ መጽሐፍ ቅዱስ እንዲጠቀሙ እናደርጋለን።
በክቡር አባ ዳንኤል አሰፋ የሚዘጋጅ የተልእኮ ትምህርት አለ። ይህ የተልእኮ ትምህርት ለታራሚዎች ይወሰድላቸውና ታራሚዎች ደግሞ መጽሐፍ ቅዱስ የሚያውቁበት መንገድ ተዘርግቷልና በዚሁ አጋጣሚ አንድ የሰማሁትም ነገር አለ። የመጽሐፍ ቅዱስ የተልእኮ ትምህርት አሸናፊው ሙስሊም ነው ተብያለሁና ይህ ምን ያህል እውነታ አለው የሚለውን።
እውነት ነው። ለምሳሌ ሸኖ ማረሚያ ቤት በፕሮግራም ይዘን 4 ዓመት ካስተማርናቸው ታራሚዎች መጀመሪያ በጣም በርካታ ከ50 በላይ ነበሩ። ግን አብዛኞቹ ከማረሚያ ቤት እየወጡ ቁጥራቸው ተቀንሶ ወደ 30 የሚሆኑትን አስመርቀን ነበር። 4 ዓመት የተከታተሉ እና አንደኛ የወጣው እስላም ነው እና በጣም ወጣት ነው፣ በጣም ጎበዝ ነው። በተለይ በኮምፒውተር በጣም ጎበዝ የሆነ ልጅ ነው። ታራሚ ነው፣ ግን ከማረሚያ ቤት ወጥቶ እዛ በእኛ በሰራነው ትምህርት ቤት ውስጥ ጸሐፊ ሆኖ ያገለግላል እና ይሄንን እንደ ቁም ነገር ይዞ ተምሮ አንደኛ ወጣ። ሁለተኛ የወጣው ከሰሜን ሸዋ በአንዳንድ ጥፋት የገቡ የኦርቶዶክስ ካህናቶች ናቸው። እንዳውም ቄስ ናቸው ሁለተኛ የወጡትና ይሄ መጽሐፍ ቅዱስን በጣም ብዙዎቹ በጣም ይፈልጉታል። ከዚህ በፊት ቃሊቲ ማረሚያ ቤት እነዚህ የቀድሞ የደርግ ባለስልጣኖች እዛ በታሰሩበት ጊዜ በየጊዜው እንሄድ ነበር። ቃሊቲ ማረሚያ ቤት እንሄድና ምክር እንሰጣቸዋለን። እና ከዛ በኋላ እንደነ ፍስሐ ደስታ፣ እነ ፍቅረ ስላሴ ወግደረስ፣ እነዚህ ትልቅ በወቅቱ የነበሩት ባለስልጣናት ይህም መጽሐፍ ቅዱስ አስተማርናቸው፣ የተልእኮ ትምህርት አስተማርናቸው። ካስተማርናቸው በኋላ መጨረሻ ላይ አቡነ ልሳኔ ናቸው እዛ ቃሊቲ ማረሚያ ቤት ሄደው የምስክር ወረቀት የሰጧቸው። እና ምንድን ነው ያሉን? ይሄ እኮ መጽሐፍ ቅዱስ እኛ በደርግ ዘመን ብዙ ጥፋት አጥፍተናል፣ ብዙ በጎ ነገርም ሰርተናል። ለምሳሌ ካጠፋነው ነገር አንዱ እግዚአብሔር የለም ብለን በማርክሲዝም ሌኒዝም ምክንያት እግዚአብሔር የለም ብለን ሰዎችም ከቤተ እምነት ለይተናል። እና እዚህ አሁን በታሰርንበት ጊዜ ደግሞ ካቶሊክ ቤተክርስቲያን እኛን መጽሐፍ ቅዱስ አስተምራን በመጽሐፍ ቅዱስ ጥሩ ግንዛቤ አግኝተን መመረቃችን ለእኛ ትልቅ ነገር ነው እና በዚህ ካቶሊክ ቤተክርስቲያን ከልብ እናመሰግናለን ብሎ በጣም ያመሰግኑበት ሁኔታ አለ። ከተፈቱ በኋላ ብፁዕ አባታችን ጋር ሄደው ይህን ምስጋና ያቀርቡበት ሁኔታ አለ እና ከእነሱ ባገኘነው ልምድ ነው ይህንን ወደ ሸኖና ወደ ሌሎች ወደ አዲስ ዓለም አካባቢ እንትን ያደረግነው።
ከተለያዩ ምዕመናን ጋር ተገናኝተው ምዕመናኖቻችን በረከት ይብዛላቸውና የተለያዩ ያላቸውን ስጦታ ያበረክታሉ ለሕግ ታራሚዎች። ይህ ስጦታ ወይም ይህ የሚሰጡት ልግስና ተደራሽነቱ ምን ያህል ነው የሚለውን ያጫውቱ።
እንግዲህ ተደራሽነቱ እኛ ከየግለሰቦችም ከቁምስናዎችም በአይነት የሚመጡትን አልባሳቶችን በተለይ እንደ ሳሙና ምናምን የመሳሰሉትን ነገሮች ይህንን እናገኛለን። በምናገኝበት ጊዜ እዚህ መጥተን ታራሚዎች ለምሳሌ ሴቶች አሉ፣ ህፃናቶች አሉ፣ በሽተኞች አሉ፣ እድሜያቸው የገፉ እንትኖች አሉ። ልክ በዛው መሰረት ወስደን አንደኛ እኛ ራሳችን ማረሚያ ቤት ስለምናገለግል በማረሚያ ቤት ውስጥ ማን ምን እንዳለው ማን ምን እንደሌለው እያንዳንዱን ታራሚ እንኳን ያላቸውን ይቅርና ብዙዎቹን ከአገልግሎታችን ብዛት የተነሳ ስማቸውን ሁሉ እናውቃለን። ማን ምን አለው፣ ማን ምንም የለውም። ስለዚህ ለነዚህ fair በሆነ መልክ distribute እናደርግና ወደ ማረሚያ ቤት ሄደን ከማረሚያ ቤቱ የስራ ኃላፊዎች ጋራ በመነጋገር ምንም ለሌላቸው እነዚህን ነገሮችን ለነሱ እናደርስ።
እምነትን እያስፋፉ ነው ብለው እንደዛ አይነት አመለካከት ገጥሞ ያውቃል?
ምንም የለም። እና እንዳውም እነሱ መጽሐፍ ቅዱስን አሁን እኛ በሸኖ ማረሚያ ቤት ስናስተምር መጀመሪያ ልክ እኛ ካቶሊክ እምነትን ለማስፋፋት የጀመርን መስሏቸው አንዳንዶቹ መጀመሪያ ላይ እኛን ለመሞገት እኛን challenge ለማድረግ የተዘጋጁ ሁሉ ነበሩ። በኋላ እኛ ግን አንድ ሰው በእግዚአብሔር አምሳል የተፈጠረ ሰው የእግዚአብሔርን ሕግ ማወቅ አለበት። ቢያንስ አስርቱን ቃላት ማወቅ አለበት።
ታራሚ ደግሞ ማረሚያ ቤት የሚገባው ከአስርቱ ቃላት አንዱን አጥፍቶ ነው፣ ወይ በመግደል ወይ በመስረቅ ወይ በማመንዘር በተለያየ መንገድ። ስለዚህ ከእንደዚህ አይነት ጥፋት ራሳችሁን እንድታቀቡ ለማድረግ እንጂ እኛ ካቶሊክ እንኳን እናንተን ለማድረግ አይደለም ብለን ብዙዎቹ አሁን በዚህ አምኖ ለዚህ ነው እስላሙ እውነተኛ ካቶሊክ ቤተክርስቲያን ተልእኮዋ ለሰው ልጆች ሁለንተናዊ እድገት ብቻ ነው፣ የሰው ልጅ ለማበልጸግ እንጂ ወደ ራሷ እንትን የምታደርገው ነገር የለም በሚል ነው። አሁን ብዙዎቹ በዚህ ከኛ ጋር ለመስራት even ከኮሚሽነሮች ጀምሮ ያሉት በማረሚያ ቤቶች ያሉት ኃላፊዎች በቃ እንደ ቤተሰብ ሆነን ነው የምንሰራው። ምክንያቱም እኛ አንድ ሰው ኦርቶዶክስ ከሆነ እምነቱ ትክክለኛ ነው ይዞ መሄድ አለበት። ኦርቶዶክስ ወንጌላዊም ከሆነ እምነቱ ትክክል ነው፣ ያንን ጨብጦ መሄድ አለበት። ከአንዱ እምነት ወደ አንዱ እምነት መዝለል ምንም በሰውየው ሕይወት ላይ የሚያመጣው ለውጥ የለውም። ስለዚህ ዋናው የአንዱ ትልቁ ለሰው ልጅ የሚያስፈልገው የያዘውን እምነት በጥብቅ መያዝ፣ ወዳ ወዲህ አለማወላወል። ስለዚህ እናንተም ብትሆኑ ካቶሊክ እንድትሆኑ ሳይሆን ግብረ ገቡን የእግዚአብሔርን ቃል እንድታውቁ በሚል ብቻ ነው እኛም ይሄን ትምህርት የምንሰጣቸው ብለን በፊት ለፊት ነግረን ነው ይሄንን የምናስተምራቸው።
ምስጋና ይግባቸውና ክቡር አባ ግርማ ፈሪሳ ይህ ጥንስሱ ጀምረው የነበሩ እጅግ የለፉ የደከሙ አባት ናቸውና አሁን ደግሞ በህመም ላይ ይገኛሉ። እሳቸውን ተክቶ እየሰራ ያለ ማን ነው?
እንግዲህ ለጊዜው እኔ ነኝ coordinator ሆኜ ነው የምሰራው። ማንኛውም ነገር ኃላፊነቱን ያው እሳቸው ከላሉ እንደ ቤተ ክርስቲያን፣ እኔ ደግሞ በእሳቸው ስር ሆኜ አገልግሎቱን እሰጣለሁ። በእኔ ስር senior nurse አለች፣ ሲስተር ዘሪቱ ቡልቲ፣ በሕክምናውም በምክር አገልግሎቱም በጣም ከፍተኛ ድጋፍ ታደርግልናለች። እንደገና ጸሐፊ አለችን ትዕግስት ዘለቀ የምትባል፣ እሷም በጣም ብዙ ነገር ያው እንደ ጽሕፈት ቤት ስራዎችን ከእሷ ትሰራለች። ሾፌር አለን፣ አቶ በቀለ ኃይሌ የሚባል ሾፌር አለ። እንግዲህ እኛ በ team ነው የምንሰራው። እንደ አንድ ሰው ሆነን እንደ አንድ አካል ሆነን ነው በፕሮግራም አውጥተን። አሁን ምናልባት እንግዲህ ባለው የፋይናንስ ችግር ምክንያት መኪና አንድ አለችን የምንገለገልበት፣ ያ መኪና በአሁኑ ጊዜ ተበላሽቶ ቆሞብናል። ስለዚህ እንግዲህ ለወደፊት አሁን እቅዳችን ያን መኪና አስጠግነን ምን አድርገን ከዛ ፕሮግራማችንን ለመቀጠል እና በፕሮግራማችን መሰረት እንዳው መጀመሪያ በየሳምንቱ አዲስ ዓለምና ሸኖ እንደ በቋሚ ፕሮግራም፣ ሌሎች እንደ ፊቼ እነ ናዝሬት ሌሎች ራቅ ራቅ ያሉትን ደግሞ ቢያንስ በወር አንድ ጊዜ ሄደን የምናደርገውን ድጋፍ ለማድረግ ነበር ፕሮግራም ይዘን የነበረው። አሁን አንደኛ የኮቪድ መጣ። በኮቪድ ምክንያት ደግሞ አንዳንድ ጊዜ ማረሚያ ቤት ለራሳችንም ለታራሚዎችም በማሰብ ለጊዜው እንቅስቃሴያችን ገድበናል። ይሄ አንድም የመንግስት ፖሊሲም ስለሆነ ቤተክርስቲያናችን ያን ተቀብላ አሁን እንደ ከዚህ በፊቱ በየሳምንት መሄዳችንን አቋርጠን በወር አንዴ ነው የምንሄደው። ስንሄድ ግን ለምሳሌ ለወር የሚጠቀሙበትን መድኃኒት፣ ሳሙናም ካለ ሳሙና፣ ሌሎች ሳኒታይዘሮችም ካሉ ሳኒታይዘሮች፣ አልባሳትም ካገኘን አልባሳትን ወስደን በወር አንድ ጊዜ አድርሰን እንመለሳለን። አሁን በዚህ መልክ ነው እያገለገልን።
በየዓመቱ የአብይ ጾም ሁለተኛ ሳምንት ዘቅድስት በሚባለው ቤተክርስቲያናችን የተለየ ድጋፍ የምታደርገው ለሕግ ታራሚዎች ነው። በዘንድሮ የአብይ ጾም ምን ታሰበ? ምን አሰባችሁ? ምን እንዲደረግላችሁ ትፈልጋላችሁ? የሚለውን ያጫውቱ።
እንግዲህ እኛ በእውነት ከምእመናን የምንፈልገው ነገር ያው ግልጽና ግልጽ ነው፣ ድጋፍ ነው የምንፈልገው። ይህ ድጋፍ ደግሞ ዛሬ የምንጀምረው ሳይሆን ከዚህ በፊትም ያው የሚያደርጉልን ድጋፍ አጠናክሮ እንዲቀጥሉ ነው። በተለይ ከምንም በላይ ዘንድሮ የዚህ የኮቪድ ሁኔታ በጣም አሳሳቢ ነው። ለምሳሌ ከዚህ በፊት በማረሚያ ቤት በትምህርት መርጃ አንድ ጊዜ ወስደን እንሰጣለን። መድኃኒትም አንድ ጊዜ ወስደን እንሰጣለን። አሁን በየጊዜው አልኮል ያስፈልጋል፣ ሳኒታይዘር ያስፈልጋል፣ ሳሙና ያስፈልጋቸዋል። ህፃናቶች አሉ፣ እናቶች አሉ። እንደዚህ እንደዚህ አይነቱ ነገሮች አሁን ከዚህ በፊት ከውጭ የሚደረግልን ድጋፍ በተወሰነ መልኩ የቆመ ስለሆነ አሁን ለምሳሌ ለትምህርት መርጃ ግዴታ ገንዘብ አይደል፣ ደብተርም ቢያመጡልን እንቀበላለን። ምክንያቱም ወደ 1400 በላይ መደበኛ ተማሪዎች አሉ። በአዲስ ዓለም፣ በሸኖ፣ በፊቼ የሚማሩ አሉ። አሁን በገንዘብ ምክንያት አሁን በዳለቲ ማረሚያ ቤት ትምህርት ቤቱ already ተዘጋጅተዋል። መንግስት በጣም ዘመናዊ የሆነ ትምህርት ቤት ሰርተዋል። ከአንደኛ እስከ 12ኛ ክፍል ለቴክኒክና ሙያ ሁሉ ያዘጋጀው እንትን አለ። ግን ያንን ከኛ ብዙ ነገር እንድንረዳቸው ይጠብቁናል። ግን እኛ በአቅም ውስንነት ያንን ማድረግ አልቻልንም። በተለይ በማረሚያ ቤት ውስጥ አንዱ ከሰራናቸው አንዱ ትልቁ ስራ skill training የሚባል አለ፣ የሙያ ስልጠና የሚባል አለ። እና በዚህ በተለይ በሙያ ስልጠና በናዝሬትም በሸኖም በፊቼም በጣም ትልቅ ስራ ሰርተናል። በአዲስ ዓለም እና በተለይ በሸኖ እዛ ውስጥ ለምሳሌ ከመንግስት ጋር በመነጋገር የሙያ አሰልጣኞችን በማስመደብ በእንጨት ስራ፣ በብረታ ብረት ስራ፣ በብሎኬት ስራ፣ በቤት ግንባታ ማለት ነው። በዚህ እንደገና በልብስ ስፌት፣ በሽመና አሁን ያሰለጠናቸው አሉ። አሁን እነዚህ በተለይ በቤት በኮንስትራክሽን ስራ ያለፈ አመት ከሸኖ ማረሚያ ቤት ወደ 30 ልጆች almost ሶስተኛ አራተኛ አመታችን ነው። እነዛን ወስደን አስተምረን COC ፈተና አስፈትነን አብዛኞቹ ወደ level 1፣ level 2፣ level 3 እያሉ ወደ level 4 ሁሉ ያለፉ አሉ። እነዛ ካለፉ በኋላ አሁን የተፈቱት አሁን ራሳቸውን ችሎ እንደውም እንደ ህንፃ ተቋራጭ አድርጎ ቤቶችን ኮንትራት ወስዶ ይሰራሉ። ህይወታቸውን ሁሉ የቀየሩ አሉ። በዚህ ለምሳሌ አዲስ ዓለም ማረሚያ ቤት በተለይ በኮምፒውተር የሚሰልጠኑ ወደ 90 ልጆች አሉ። አሁን ባለፈ ከነሱ ውስጥ 30 ልጆችን አሰልጥነን 30ዎቹም ወደ level 2 እንዲያልፉ አድርገናል። እና እንደዚህ በተለይ በማረሚያ ቤት ውስጥ የሚገቡት ክፍላቸው ደረጃቸው ከስምንተኛ ዘጠነኛ በላይ የሆኑ ደህና skill ያላቸው እነዚህ የተለያየ የሙያ ስልጠና እንድንሰጣቸው ይፈልጋሉ። ምክንያቱም ከአንደኛ እስከ ስምንተኛ already basic ትምህርት ቤት ይማራሉ። ከዛ በላይ ያሉትን ማስተማር ስለማንችል እነዛ ደግሞ የሙያ ስልጠና እንድንሰጣቸው ይፈልጋሉ።
እሺ አለቃ ፊጣ ቱሉ፣ አሁን ስራችሁ ምን ያህል ተአማኒነት አለው የሚለውን እዚህ chart ተዘጋጅቷልና እስቲ ስለዚህ chart ምንድን ነው የሚሉኝ?
ይህ እንግዲህ chart እዚህ ለምሳሌ አዲስ ዓለም ማረሚያ ቤት እንደተባለው ሰርተናል እና ትምህርት ቤቱን ብፁዕ አባታችን ናቸው ሄዶ የመረቁልን። በተለይ በአዲስ ዓለም ማረሚያ ቤት ከምንም በላይ የምናመሰግናቸው በአዲስ አበባ መድኃኔዓለም ቁምስና ወይዘሮ አልሚያ የሚባሉ የጣሊያን community አባሎችን የሚመሩ እናት አሉ። በጣም ጣሊያናዊ ናቸው። በጣም በጣም ማረሚያ ቤቱን የሚያግዙ የሚረዱ እናት አሉ። እዛ አሁን አዲስ ዓለም ማረሚያ ቤት ሽንት ቤት እሳቸው ናቸው። ወደ 13 ሽንት ቤቶችን እሳቸው ናቸው የሰሩልን። የፈረሰ ቤት እንትን የሚሉን እሳቸው ናቸው። በልብስ ስፌት ሙያ ስልጠና ስንሰጥ የሚደግፉን እሳቸው ናቸው። እና አዲስ ዓለም ማረሚያ ቤት የትምህርት ቤት ስናስመረቅ ብፁዕ አባታችን የመረቁልን ነው። ያኛው ደግሞ ከኦሮሚያ ማረሚያ ቤቶች አስተዳደር ኮሚሽን ኮሚሽነር ምክትል ኮሚሽነር ከሆኑት ከጥላሁን ክብሬ የሚባሉ ናቸው እና እሳቸው ከብፁዕ አባታችን አቡነ ልሳነ ክርስቶስ ACS ን በመወከል እሳቸው ናቸው የፈረሙልን። የሸኖ ማረሚያ ቤት እነዚህ ከውጭ በመጡት ትልቅ ወደ 185 ታራሚዎችን የሚይዝ multi purpose hall አሰርተን ነበረ። ያም በምን ስናስመርቅ ነው። እነዚህ ታች ያሉት ደግሞ በሙያ ስልጠና ለታራሚ ሰብአዊ መብት አያያዝ ዙሪያ ስልጠና ስንሰጥ ነው። ይህ ማዕከል ያለው ደግሞ የቀድሞ መንግስት ባለስልጣኖች ናቸው። እነዚህን እንግዲህ በኢትዮጵያ ሚሊኒየም በዓል ስታከብር፣ 2000 ዓመት ስታከብር፣ በተለይ እኔም አባ ግርማን በየጊዜው ወደ ቃሊቲ ማረሚያ ቤት ስለምንሄድ መጽሐፍ ቅዱስ ስለምናስተምር እና ጥያቄ አቀረቡልን። ሚሊኒየም ማለት የምህረት ዓመት ነው። ስለዚህ ካቶሊክ ቤተክርስቲያን ለምንድን ነው መንግስትን ምህረት የማትጠይቅልን የሚል ጥያቄ በጽሁፍ ሰጡን። እኛ ደግሞ ያንን ይዘን ለብፁዕ አባታችን አቀረብን። ብፁዕ አባታችን ደግሞ በወቅቱ ከነበሩት የኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ጳውሎስ ጋር በመነጋገር ወደ ማረሚያ ቤት በመሄድ ታራሚዎችን በአካል ቀርቦ በማነጋገር ከዛ በኋላ ጥያቄያቸውን ለመንግስት ያቀረቡበት ሁኔታ ነበረ። ከዛ በኋላ መንግስት እድሜያቸው በማረሚያ ቤት 20 ዓመት የቆዩት በአመክሮ እንዲፈቱ መንግስት በወሰነው መሰረት እንደተፈቱ መጀመሪያ የዚህ ጥንስሱ ካቶሊክ ቤተክርስቲያን ስለሆነች በተለይ ብፁዕ አባታችን ማመስገን አለብን ብሎ መጀመሪያ ወደ ብፁዕ አባታችን ቢሮ የመጡበት ፕሮግራም ነው። እና ለምሳሌ አሁን ያ በቤንሻንጉል እንዳልኩት በግልገል በለስ ያሉት ናቸው።
እነዛ የመጽሐፍ ቅዱስ ተልእኮ ትምህርት ተማሪዎች ናቸው። የሕክምና ጤና አገልግሎት የምንሰጥበት ይሄ ነው። የአዲስ ዓለም ማረሚያ ቤት መልሶ ግንባታ፣ የወፍጮ ቤት፣ አሁን የአዲስ ዓለም ማረሚያ ቤት ወፍጮ ቤት እያስገነባ ናቸው። እነዚህ በአባ ጎሳይሽ በመጽሐፍ ቅዱስ ተልእኮ ትምህርት የተማሩትን ስናስመርቅ የሚያሳይ ነው። ይህ በተለይ የውሃ ችግር አሁን አዲስ ዓለም ማረሚያ ቤት በጣም ከፍተኛ የሆነ የውሃ ችግር አለ። ወደ 1000 በላይ ታራሚ ውሃ አጥቶ በሚሰቃይበት ጊዜ ቤተክርስቲያናችን አዩ ጀሪካን የጀሪካን ብዛት እንደዚህ ነበር የሚሰቃዩትና እዛ ቦታ አስቆፍረን ውሃ አወጣንላቸው። በዛ በውሃ በእውነት እስከ ዛሬ ይጠቀማሉ። አሁን ግን መንግስት ራሱ ለአዲስ ዓለም ከተማ ውሃ እንትን ሲያደርግ እነሱም ውሃ አግኝተዋል። ያ ውሃ በሚጠፋበት ጊዜ እኛ በቆፈርነው የውሃ ጉድጓድ ነው የሚጠቀሙት። እነዚህ ልብስ ስፌት የሚሰለጥኑት ናቸው። አገልግሎታችን በጣም ሰፊ ነው። እንግዲህ እነዚህን ሁሉ አገልግሎት እንሰጣለን።
በካቶሊክ ቴሌቪዥን ኢትዮጵያ ስም እጅግ አድርገን እናመሰግናለን። በመጨረሻ የሚያስተላልፉት መልእክት ካለ?
በመጀመሪያ ደረጃ ኢትዮጵያ ካቶሊክ ቲቪን ከልብ አመሰግናለሁ። ምክንያቱም በተለይ በዚህ በአንድ ዓመት ጊዜ ውስጥ የሰራቸው ስራዎች በጣም ከፍተኛ ናቸው። ካቶሊክ ቤተክርስቲያን በእውነት የምትታወቀው ትልቅ ስራ በመስራት ነው። ለሰው ልጆቹ ለእንትን ነገር በጣም ትልቅ ድጋፍ ታደርጋለች። በትምህርት፣ በጤና፣ በተለያየ ነገር ትሰራለች። ግን ስራዋ እንደዚህ ጎልቶ ወጥቶ በሁሉም ዓይንና ጆሮ እንዲደርስ የካቶሊክ ቲቪ በእውነት ትልቅ role ተጫውተዋል። በተጨማሪም በተለይ ካቶሊካዊት ቤተክርስቲያን ከቅድስት መንበር ጋር ያለን ግንኙነት፣ ያለን አንድነት፣ ያለን ህብረት በመረጃ ልውውጥም ሆነ በማንኛውም ነገር አንድ መሆናችን ማሳያና ትልቅ ነገር ነው። ስለዚህ ለካቶሊክ ቲቪ በእውነት ልባዊ ምስጋናን አቀርባለሁ። ለወደፊትም በማንኛውም ነገር እኔም ከካቶሊክ ቲቪ ጋራ ነኝ እና ለካቶሊካን ምዕመናን የማስተላልፈው እንግዲህ ታስሬ ወደ መጥታችኋል የሚለውን የእግዚአብሔር ቃል ሰዎች እንደ ቀላል ነገር ያዩታል። እንደ ቀላል ነገር ያዩታል። ያለ ምክንያት አይደለም ጌታችን ኢየሱስ ክርስቶስ ታስሬ ወደ እኔ መጥታችኋልን ብሎ የሚጠይቀው። ያ ጥያቄ ደግሞ ለሁላችንም በመጨረሻው ሰዓት የሚቀርብልን ጥያቄ ነው። በዛን ጊዜ ሁላችንም እንግዲህ በእግዚአብሔር ፊት ክብር ሞገስ አግኝተን ውጤታማ ለመሆን በተቻለን መጠን ታራሚዎችን የምናግዝበት የምንረዳበትን ሁኔታ ይሄ ጥሩ አጋጣሚ ስለሆነ ገንዘባቸውንም በገንዘብ፣ በእውቀት፣ በአይነት፣ በተለያየ ነገር እንዲያግዙን እንዲደግፉን በታራሚዎች ስም ጥሪያችንን እናቀርባለን። ምናልባት አካውንታችን ስላለ በአካውንታችን ገቢ እንዲያደርጉልን እንጠይቃለን። ለአዲስ አበባ ከተማ ቁምስናዎችም ይህን በተመለከተ ደብዳቤ በዚህ ሳምንት ስለምናስተላልፍ እነሱም ይሄን መልእክት ለምእመናን አስቀድመው በማሳወቅ ጥሩ አዎንታዊ መልስ እንደሚሰጡ እንተማመናለን። አመሰግናለሁ።
ሻለቃ ፊጣ ቱሉ እዚህ ስቱዲዮአችን ድረስ መጥተው ስለ ስራዎት ስላጋሩን እጅግ አድርገን እናመሰግናለን። ቀሪ ዘመኖት ስራዎት እግዚአብሔር ይባርክ። በተለይም በዚህ ስራ የሚተባበሩ ሁሉ ካቶሊክ ቴሌቪዥን ኢትዮጵያ እጅግ አድርጎ ያመሰግናል። የምንወዳችሁ ካቶሊካውያን ምዕመናንና መልካም ፍቃድ ላላችሁ ካቶሊክ ቤተ ክርስቲያን ከምትሰጣቸው ዘርፈ ብዙ አገልግሎቶች መካከል የመጀመሪያው ይህ የሕግ ታራሚዎች መርዳት ነው። ዛሬ ሻለቃ ፊጣ ቱሉ እዚህ ስቱዲዮአችን ተገኝተው ይማጸናሉ። ምን ይላሉ? እባካችሁ እኛ ሁላችንም ብንተባበር ለሁሉም መድረስ እንችላለን በማለት በተለይ በሕግ ታራሚ ውስጥ ላሉ የሚንከራተቱ፣ ውሃ ለተቸገሩ፣ ልብስ ለተቸገሩ፣ ምግብ ላጡ፣ በተለይም በዚህ ጊዜ ደግሞ ከበሽታውም አንጻር የሚያስፈልጋቸው ነገሮችን ለማሟላት ሁላችንም ምዕመናን ልንተባበር ያስፈልጋል በማለት አካውንት ሰጥተውናል። ቅዱስ ጳውሎስ የሕግ ታራሚዎች ሐዋርያዊ አገልግሎት እዚህ ጋር የኢትዮጵያ ንግድ ባንክ 10000050660714 ይህ ነው አካውንታቸው። በዚህ አካውንት ድጋፍ ለማድረግ የምትፈልጉ እዚህ ጥሪ አቅርበዋልና እግዚአብሔር የአገልግሎት ዘመናቸውን እንዲባርክላቸው፣ ስራቸውን እንዲባርክላቸው እኛም ከልብ እናመሰግናቸዋለን።
በካቶሊክ ቴሌቪዥን የእንግዳችን ፕሮግራም ዛሬ እዚህ ሻለቃ ፊጣ ቱሉ ጋር የነበረን በዚህ እንጨርሳለን። ሳምንት ከሌላ እንግዳ ጋር እስክንገናኝ ድረስ ቸርን ሰንብት። አሜን።